ሰላም፣ እንኳን ወደ አዲስ YouTube channel በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ ይጠቅማሉ የምላቸውን ሀሳቦች ይዤላችሁ ቀርባለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። Subscribe ያላረጋችሁ ካላችሁ የደውል ምልክቷን በመጫን subscribe እንድታደርጉ ጋብዛችኋለሁ። ሁሌ የምሰራ ቪዲዮ እንዲደርሳችሁ ማለት ነው። አብራችሁ ዛሬ ይዤላችሁ የመጣሁት ቪዲዮ ለእንደኔ አይነት ለሴት እህቶቼ፣ ከምንም በላይ በውጭ ሀገር በስደት ያላችሁ ሴት እህቶቼ ለእኔ ጠቀመኝ ይጠቅማል የምለውን ነገር ነው ለእናንተ ይዤላችሁ የቀረብኩት። እንደምትወዱት ተስፋ አረጋለሁ። በሀሳቤም እንደምትስማሙ ተስፋ አረጋለሁ። ሁል ጊዜ ሰኞ ሰኞ ሲሆን community ላይ፣ የ YouTube channel ኤ community ላይ ሴቶችን uplift ያደርጋሉ፣ እኔንም ይጠቅማሉ፣ ሳምንቱን motivate ወይ ደግሞ ያነቃቃኛል የምላቸውን ጽሁፎች እጽፋለሁና እሱን ጽሁፎች የማታነቡ ካላችሁ ሁል ጊዜ ሰኞ ሰኞ እንድታነቡ ጋብዛችኋለሁ። አሁንም ባለፈው ሳምንት ሰኞ ለታ ያለቀው ባለፈው የመጀመሪያው ሳምንት ሰኞ ለታ የጻፍኳት አንድ ነገር ነበረች። በእሷ ጉዳይ ላይ ነው ይዤላችሁ የመጣሁት። ምክንያቱም ለእኔም የጠቀመኝ ነው፣ ለእናንተም ይጠቅማችኋል ብዬ ስለማስብ አብራችሁን ቆዩ። ብዙ ጊዜ ለሴት እህቶቻችን ሞራል ሲሰጠን በተለያዩ ቪዲዮዎች፣ በተለያዩ ቦታዎች ራስሽን አትጣይ፣ ራስሽን እንደንከባከቢ፣ ራስሽን እንደዚህ አድርጊ ይባላል እና እኔም ለራሴም እንዲሁም ለተለያዩ እህቶቼ page እንደምትመለከቱ ማለት ነው ዘወትር ሰኞ ሰኞ ሁልጊዜ community page ላይ የምጽፈው ጽሁፍ አለ። እሱ እኔም ሳምንቴን እንዲያበረታኝ እናንተ የምታነቡት ሰዎች motivate እንድትሆኑ ነው የምጽፈውና ዛሬ የምሰራው ቪዲዮ እሱን በተመለከተ ነው። ራስ መጠበቅ ማለት አሁን ላለው ወጣትነታችን ሳይሆን ራሳችንን ለነገ፣ ለከነገ ወዲያ የ10 ዓመት፣ 15 ዓመት ምን ያህሎቻችን ራዕይ አለን የሚለውን ነው። በአሁኑ ሰኞ ያቀረብኩት ስለ vision ነው። Vision ማለት ራዕይ ነው። ራዕይ ማለት አንድ ሰው ስለ ህይወቱ 10 ዓመት፣ 5 ዓመት future ወደፊቱን የሚያለም የሚያቅድ ሰው ማለት ነው። እና visionary ስንሆን ወይ ደግሞ ባለ ራዕይ ስንሆን ስለ ህይወታችን መቆጠብ እንጀምራለን፣ መታገስ እንጀምራለን፣ አሁንን ራሳችንን እንጠብቃለን፣ ለመማር እንጥራለን። እና በህይወታችሁ ምን ያህሎቻችሁ ነው ይህን ቪዲዮ የምትመለከቱ በሙሉ፣ በተለይ ሴት እህቶቼ ምን ያህል ባለ ራዕይ ናችሁ? ምን ያህል ራዕይ አላችሁ ለህይወታችሁ? ከ10 ዓመት በኋላ ይሄን ይሄን አረጋለሁ፣ ከ5 ዓመት በኋላ ይሄን ይሄን አረጋለሁ ብላችሁ አሁን ውጫዊ የሆነ ነገር መንከባከብ ሳይሆን ውስጣችሁንስ ምን ያህል ዝግጁ አድርጋችኋል ብዬ ለመጠየቅ እፈልጋለሁኝ። አንዳንድ ጊዜ ብዙ ሰዎች ሲከፋን፣ በተለይ ውጭ ያለን ሰዎች በቀላሉ ጎንበስ ስለምንል፣ ማለት መንፈሳችን ስለሚጎዳ በተለያዩ ነገሮች ራዕይ አይኖረንም እና አሁን ላለን ችግር ብቻ ነው መፍትሄ የምንፈልገው። እና ይህን ቪዲዮ የምትመለከች እህቴ ካለሽ፣ አሁን የከፋሽ፣ አሁን ስራ የበዛብሽ፣ አሁን የተለያዩ ፈተናዎች ያጋጠመሽ፣ የጤና መቃወስ ያጋጠመሽ፣ የተለያዩ ውጣ ወረዶች ያጋጠሙሽ ካሉ ዛሬ ያልፋል። በህይወትሽ ውስጥ ራዕይ ያዢ። ራዕይ የዛሬ 5 ዓመት፣ የዛሬ 3 ዓመት፣ አንዳንድ ጊዜ ኢየሱስ ክርስቶስ መጥቶ ራሱ በህይወታችሁ ከ5 ዓመት በኋላ ምን ልስጣችሁ ቢለን ራዕይ ከሌለን ምንም የምንናገረው ነገር የለም። ስለዚህ በህይወታችን ውስጥ ይሄ ነገር ሊደረግልን እንፈልጋለን ወይ ደግሞ ይህንን ነገር ማድረግ እንፈልጋለን ብለን ራዕይ ልናቀድ ይገባናል፣ እንደ ሴት ማለት ነው። ውበት ብቻ፣ ፀጉር ብቻ ወይ ደግሞ የተለያዩ cosmetic ልብስ ብቻ ሊሆን አይገባም የሚያሳስብን። ወጣትነት ውበት ነውና በወጣትነታችን ዘመናችን አሁን ባለን ጭንቅላት ብዙ ማሰብ ብዙ መስራት ስለሚጠበቅብን visionary እንሁን። Visionary ወይ ደግሞ ባለ ራዕይ ስንሆን ተስፋ እንሰንቃለን። ተስፋ ስንሰንቅ እንሰራለን፣ እንጠይቃለን። ስንጠይቅ ብዙ ፈተናዎች ያጋጥሙናል። እንወድቃለን፣ እንነሳለን፣ እናቅዳለን፣ ድጋሚ ከውድቀታችን እንማራለን፣ ደግመን እንሰራለን። እድሜያችን ሲደርስ ያ ቦታ ላይ የፈለግነው ቦታ ላይ ስንደርስ ደግሞ vision ያደረግነው ለምሳሌ ቡና ቤት መክፈት ይሆናል ወይ ትምህርት ቤት መክፈት ይሆናል፣ ካፍቴሪያ መክፈት ይሆናል፣ ፀጉር ቤት መክፈት ይሆናል፣ ትምህርት መማር ሊሆን ይችላል፣ ልጅ መውለድ ሊሆን ይችላል፣ ትዳር መያዝ ሊሆን ይችላል። እና በህይወታችን ውስጥ visionary ወይ ደግሞ አላሚዎች እንሁን። መቃዠት ሳይሆን አንዳንድ ጊዜ ህልምና ምኞትና ቅዠት ይለያያልና በህይወታችን ውስጥ ምንም ሳንሰራ፣ አሁን ምንም ሳይኖረን ወይ ደግሞ ምንም መንገዱ Step ኡን ሳናቀው ማለት ነው፣ ደረጃውን ሳናቀው የዛሬ 5 ዓመት ባለ ሰባት ህንፃ ፎቅ ይኖረኛል ብንል ይሄ ቅዠት ነው። ግን ሰርቼ ተለውጬ ራሴን እቀይራለሁ፣ በእውቀት ራሴን እቀይራለሁ፣ ከታች ተነስቼ ራሴን እቀይራለሁ ብለን እናስብ። እንደ ሴት ይሄ ቪዲዮ የሰራሁት ለሴቶች ነው። ብዙ ጊዜ የፀጉራችን አለማደግ አያሳስበን፣ የጥፍራችን አለማማር፣ የቆዳችን ንጹህ አለመሆን አያሳስበን፣ አያስጨንቀን። ዋናው ሊያስጨንቀን የሚገባው ምን ያህል successful ወይ ደግሞ ውጤታማ እንሆናለን። አሁን የወጣትነት ዘመኔን ሰርቼበት፣ ልጆች የምታሳድጉ ካላችሁም ልጆቻችሁን ቦታ ቦታ አስይዛችሁ ወጣትነታችሁን ተጠቅማችሁ በስራ ላይ የምታሳልፉበት፣ ስራ ላይ ካላችሁ save ያደረጋችሁትን ገንዘብ ቁም ነገር ላይ የምታውሉበት፣ ትምህርት ያልገባችሁም ትምህርት የምትገቡበት የሆነ ብቻ የሆነ vision እንዲኖራችሁ እመክራለሁኝ። ምክንያቱም እኔ እናት እንደመሆኔ መጠን፣ ልጆቼን ቁጭ ብዬ ማሳደግ እናት እንደመሆኔ መጠን vision አለኝ። ልጆቼ ትምህርት ቤት ሲሄዱ እንደዚህ እንደዚህ አደርጋለሁ፣ በዚህ ዓመት በዚህ ዓመት አደርጋለሁ። ለጸሎትም ይመቸናል፣ እግዚአብሔርንም ለመጠየቅ ማለት ነው እንደየእምነታችን። ስለዚህ ይህን ቪዲዮ የምትመለከቱ በሙሉ ሁል ጊዜ ሰኞ ሰኞ community page ኤን እንድታነቡ ጋብዛችኋለሁ። እንዲሁም የእናንተ vision ምንድን ነው? የእናንተ ራዕይ፣ የህይወታችሁ ራዕይ ምንድን ነው? የ5 ዓመት ይሆናል፣ የ10 ዓመት ይሆናል። እኔ እንደዚህ ነገር achieve ላደርግ እፈልጋለሁ ወይ ደግሞ ይህንን ነገር ላሳካ እፈልጋለሁ ብላችሁ የምታልሙት የምታምኑት ነገር ምንድን ነው ብዬ አስባለሁ። ምክንያቱም አሁን ሰርተን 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 ህልም ከሌለን የሆነ ደረጃ ላይ ስንደርስ ያለም ገንዘቡ ኖሮን ህልም ሳይኖረን ልንሰራበት አንችልም። ስለዚህ አሁን እንድታልሙ፣ ስለ future ስለ ወደፊቱ የማታስቡ ካላችሁ፣ የማያስብ ሰው ይኖራል ብዬ አላስብም። ግን ውጣ ወረድ ውስጥ ያላችሁ ካላችሁ ሁሉ ነገር ያልፋል። ግን vision ይኖራችሁ፣ ራዕይ ይኖራችሁ ብዬ አስባለሁ። በተለይ ለሴት እህቶቼ ጠንክሩ። ውጫዊ ውበት ብዙ focus አታርጉበት። ምክንያቱም ነገ ስናረጅ እዚህ ጋር መስመር ሲወጣም፣ ፀጉራችን ሲሸብት፣ ታኮ ጫማ መሄድ ሲያቅተን፣ ብዙ መቆም ሲደክመን የዛን ጊዜ አሁን ያለምነው ራዕይ የዛን ጊዜ ማረፊያ ስለሚሆነን ራዕያችሁን እንድሰንቁ ጋብዛችኋለሁ፣ አሳስባችኋለሁ፣ አስታውሳችኋለሁ። ይሄ ሀሳብ ከተመቸ ሲሆን እጃችን ላይ ወይ ደግሞ ኑሯችን ላይ ባዶ እንዳንሆን ማለት ነው። ከሁሉም ነገር ጋር ራስን ከመጠበቅ ጋር ህይወታችንንም እንጠብቅ ብዬ መልእክቴን አስተላልፋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe አድርጉ። Comment section ላይ ካልተስማማችሁ ደግሞ አይ ሜሪ ትክክል አይደለሽም፣ እዚህ እዚህ ጋር አስተካክዪ ብላችሁ ምከሩኝ። Community page ላይ እንድታዩ እጋብዛችኋለሁ። ብዙ እህቶቻችን ሊማሩበት ስለሚችሉ የእናንተን vision ደግሞ comment box ላይ አስፍሩልኝ። መልካም ጊዜ፣ መልካም ቀን።